ክሙ ስሉስ ቅዱስ ጠበብተ ሰባቱ ዕለት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን፣ የማህበረ ተዋሕዶ ዘኦርቶዶክስ አባላት፣ የመንፈስ ቅዱስ ልጆቻችን በልዑል እግዚአብሔር ስም ሰላምታዬን አቀርባለሁ። እንደምን ሰነበታችሁ? እንኳን ለጾመ ሐዋርያት በሕይወት በጤንነት በምግባር በሃይማኖት በፍቅር በአንድነት ጠብቆ አደረሰን አደረሳችሁ እያልኩ መልካም ምኞቴን እገልጻለሁ። እንግዲህ እንደሚታወቀው ይህ መርሃ ግብር በዩቲዩብ የሚተላለፈው መሰረታዊያን የሆኑ ጥያቄዎችን መነሻ በማድረግ የቤተ ክርስቲያንን ስርዓት፣ የቤተ ክርስቲያንን ዶግማ፣ ታሪክ፣ ትውፊት መነሻ በማድረግ ለሚነሱ ጥያቄዎች ሁሉ መልስ የሚሰጥበት፣ ኦርቶዶክሳውያንም በውጭም ያሉት ይህንን ለመቀበል ፈቃደኛ የሆኑ ሁሉ እውቀትን የሚገበዩበት የመንፈሳዊ ትምህርት ማዕድ እንደሆነ ይታወቃል። ዛሬም በዚሁ ነው የምንገናኘው። ለእናንተም አስተዋይ አእምሮና ሰሚ ጆሮን ለእኛም የምንናገርበትን ሀብተ መንፈስ ቅዱስ አንደበትን የሚያረታ ምስጢርን የሚገልጽ መንፈስ ቅዱስ ለሁላችንም ያድለን። እንግዲህ በዚሁ ዙሪያ የሚነሱትን ጥያቄዎች መነሻ አድርገን በመልሳቸው ዙሪያ እንማማራለን። ጾም በዋናነት ያው መከልከል ነው። ከትርጉሙ መነሳት የግድ ስለሚል ከምን ከምን መከልከል የሚለው መነሻ አብሮ ስለሚካተት ጥያቄ አብሮ ስለሚነሳ የመጀመሪያው ከእህል ከውሃ ለተወሰነ ሰዓት እንበልና እስከ 9 ሰዓት የበረታም እስከ 11 ሰዓት ሊሆን ይችላል። በጣም አቅም ያነሰውም እስከ 8 ሰዓት ሊቆይ ይችላል። የአቅም ማነስ ጉዳይ ነው። መደበኛው የሚታወቀው ግን እስከ 9 ሰዓት በዓለም ለምንኖረው ሰዎች የተሰራልን የጾም ስርዓት እስከ 9 ሰዓት የሚጾም ነው። ሲጾም ከእህል ከውሃ መከልከል የመጀመሪያው ደረጃ ነው። ቀጥሎ ደግሞ ያው ዓይንም ጆሮም እጅም እግርም ሊጾሙት የሚገባ ህዋሳት በጠቅላላ ሊጾሙት የሚገባ እንዳለ ቅዱስ ያሬድ ይነግረናል። ዓይን ክፉ ነገር ከማየት፣ ጆሮ ክፉ ነገር ከመስማት በጾም ወቅት ይከለከላል። በሌላ ወቅት ይፈቀዳል ማለት አይደለም። በዋናነት ግን ልዩ ትኩረት ይሰጠዋል። በዚህ በጾም ወቅት ልዩ ትኩረት የሚሰጠው ለመንፈሳዊ ተግባር ይሆናል እና ክፉ ንግግር እንዳይናገር አንደበትም እንዲጾም አፍን ይጹም ብሎ ሐዋርያው ማነው ሊቁ ቅዱስ ያሬድ ያስቀመጥልናል እና ከነዚህ መከልከል ነው። አይነቶቹ በዋናነት በሁለት ይከፈላሉ። የጾም አይነቶች በሁለት አከፋፈል የሕግና የፈቃድ ተብለው አንደኛው አከፋፈል ነው። የሕግ ማለት በትዕዛዝ ደረጃ በሕግ ደረጃ ያው እያንዳንዱ ክርስቲያን መጾም አለበት ተብሎ ያው የሚታወጅ ነው። የሕግና የፈቃድ የግልና የማህበር ተብሎም ይታወቃል። የሕጉ የማህበር ነው። የሕግ የተባለውን የማህበር በጋራ ሁሉም ክርስቲያን ከ7 ዓመት በላይ የሆነ ክርስቲያን ሁሉ እንዲጾመው የሚታዘዘው የሚታወጀው በነቢዩ በኢዩኤል እንደተገለጸው በምዕራፍ 2 ቁጥር 15 ላይ በጽዮን መለከትን ንፉ፣ ጾምንም ቀድሱ፣ ጉባኤውንም አውጁ፣ ሕዝቡንም አከማቹ፣ ሽማግሌዎችንም ሰብስቡ፣ ሕፃናቱንም የሚጠቡትንም ሰብስቡ ብሎ እግዚአብሔር መንፈስ ቅዱስ በነቢዩ በኢዩኤል እንደተናገረው በአዋጅ ደረጃ የሚታወጅ ሁሉም ክርስቲያን የሚጾመው ጾም የሕግ ተብሎ ይታወቃል፣ የማህበር ተብሎ ይታወቃል፣ የአዋጅ ተብሎም ይታወቃል። ከዛ በተለየ መልኩ ደግሞ አንድ ሰው ንስሐ ተቀብሎም ሊሆን ይችላል። የሆነ ፈቃድ እግዚአብሔርን የሚጠይቅበት ጉዳይ ሲኖረው ነፍሱን ስጋውን ለነፍሱ ለማስገዛት ሲያስቸግረው ስጋውን ለነፍስ ለማስገዛት ፈልጎ የሚጾመው ጾም ደግሞ የፈቃድ የግል እየተባለ በእነዚህ ይታወቃል። የግል ነው፣ የፈቃዱ ነው። በበጎ ፈቃደኝነት ተነሳስቶ የሆነ ዓላማ ለማሳካት ምናልባት ክህነት የተቀበለ ክህነቱ እንዲባረክለት እንዲቀደስለት፣ ትዳር የሚመሰረትም ትዳር ከመመሰረቱ በፊት ትዳሩ እንዲባረክለት፣ ልጆችም የተባረኩ የተቀደሱ ልጆች እንዲሰጡት የመሳሰሉትን ተግባራት ለማከናወን ስልጣን የተሰጠው ሌላውም እንደዚሁ ኃላፊነት ሲሰጠው ኃላፊነቱን በሚገባ መወጣት እንዲችል የሚጾመው ጾም ነው። በዚህ ዘርፍ በጣም ብዙ ቅዱሳን ተጠቅመውበታል። እንበልና ነቢዩ ዳንኤልና ሰለስቱ ደቂቅ በሕይወት ዘመናቸው ሁሉ በጥራጥሬ ይጾሙ ነበረ። ስጋቸው እንዳይረክስ፣ ልባቸው እንዳይገዝፍ፣ ለእግዚአብሔር ያላቸው ታዛዥነት ተገዥነት እንዳይቀንስ፣ ሁልጊዜ የስጋ ፈቃድ ተገዥ እንዳይሆኑ አስበው ተስማምተው ይጾሙ ነበረ። ጮማ በሚቆረጥበት፣ ጠጅ በሚጨለጥበት፣ ወተት በሚጠጣበት ቤተ መንግስት ሆነው ያ ሁሉ ምንም ትርጉም አይሰጣቸውም። ጥራጥሬ ሽምብራ እየበሉ እየጾሙ ጠጅ ከሚጨልጡ ጮማ ከሚቆርጡ ሰዎች በመልክም በጥበብም በውበትም በልጠው ተገኝተዋል። ይሄ በፈቃዳቸው ያደረጉት ነው። ሁልጊዜ እነዚህ መጾም አለባቸው ተብሎ አዋጅ ታውጆባቸው ሳይሆን ራሳቸው በራሳቸው አውጀው አምነው ራሳቸውን ማሳምነው ያደረጉት ነው። ልክ እንደነዚህ በሐዲስ ኪዳን ውስጥ ስንመለከትም ሐና ወለተ ፋኑኤል የምትባል እናት 84 ዓመት ሙሉ፣ በጣም የሚከብድ ነው። እንግዲህ 84፣ እኛ አሁን ሰባት አጽዋማትን ጾምን ብለን በእውነት በዛ የምንል ሰዎች አለን። ግን 84 ዓመት ሙሉ ስትጾም፣ በጾም በጸሎት በቤተ መቅደስ እግዚአብሔርን ስታገለግል አንድም ቀን በዛብኝ ሰለቸኝ ብላ አታውቅም። በዚህ ምክንያት ክርስቶስን ለማየት ታድላለች። እንደ አረጋዊ ስምዖን እሷም ክርስቶስን አይታ ለሚያምኑበት ሁሉ መድኃኒት እንደሆነ ቤዛ እንደሆነ ምስክርነት እንደሰጠች ወንጌላዊ ሉቃስ ለሰማይ ለምድር ከከበዱ ምስክሮች መካከል አንዱ አድርጎ አስቀምጧታል። በጾም በጸሎት ተግታ በመፈለጓ ይህንን ለማየት በቅታለች እና ስለዚህ የፈቃድ የሚባል ጾም በዋናነት በግሉ ፈቃደኝነት የሚመሰረት ነውና በዋናነት አይነቶቹ በዚህ መልክ ይቀመጣሉ። ሰባት አጽዋማት በቤተ ክርስቲያን ተቆጥረው ተሰፍረው ሁሉም ክርስቲያን እንዲጾማቸው የታወጁ አሉ። እነዛ አጽዋማት እንግዲህ በዋናነት በወቅት በወቅት በዓመቱ ውስጥ ባሉት ወራት ተከፋፍለው ተቀምጠው ምዕመናን እየተጠቀሙባቸው ይገኛሉ እና እነዛ የአዋጅ ናቸው። የሕግም ተብለው ይታወቃሉ፣ የማህበርም ተብለው ይታወቃሉ። በጣም መሰረታዊ ጥያቄ ነው። የጾም መሰረታዊ ዓላማው የሚፈለገውም እርሱ ነው እና ጾም ብዙ ነገሮችን የያዘች ናት። በዋናነት መሰረታዊ ዓላማው ውስጥ ስጋን ለነፍስ ፈቃድ፣ የስጋን ፈቃድ ለነፍስ ፈቃድ ለማስገዛት መሰረታዊው የመጀመሪያው መነሻ ሆኖ ይያዛል ማለት ነው። መብል ለኃጢአት መሰረት እንደሆነ ሁሉ ጾምም ለጽድቅ መሰረት ትሆናለች። ለጽድቅ መሰረት ናት። በቀዳማዊ አዳም እንደገና ቀጥሎ ሰባተኛው በሆነው በሄኖክ የምናረጋግጠው ነገር ይህንን ነው። አዳም እንግዲህ የሚበላ የሚጠጣ ነገር ሁሉ ሞልቶት አንዲት ነገር ግን ተከልክሎ ነበረ። የጾም ትምህርት እግዚአብሔር ለመስጠት ፈልጎ ነው እንጂ እግዚአብሔር ንፉግ ሆኖ አይደለም። ያችም የበለጠ ብልጫ ስላላትም አይደለም። በገነት ውስጥ ካለው ሁሉ ተልጦ ከሚገመጠው፣ ተጠጥቶ ከሚጠጣው፣ ጤንነት ከሚሰጠው በሙሉ ትበላለህ፣ የሚጠጣውንም ትጠጣለህ፣ ከአንዲት ዕፀ በለስ በቀር እሷን ግን እንዳትበላ ብሎታል። አንደኛ የእግዚአብሔርን አምላክነት የእሱን ፍጡርነት ለማስረዳት እንዲያውቅ፣ ተገዥነቱን ታዛዥነቱን እንዲገልጽ፣ የእግዚአብሔርን አዛዥነት ገዥነት፣ የራሱን ተገዥነት በሚገባ ተረድቶ ያችን ፈቃደ እግዚአብሔር እንዲፈጽምባት ትምህርት ለመስጠት ነው። በሁለተኛ መልኩ ደግሞ ለጾም ምሳሌ ናት ያች ዕፀ በለስ እንጂ የተለየ ጣዕም፣ የተለየ ልምላሜ፣ የተለየ ሕይወት ሰጪ ነገር ኑሯት አይደለም። ዋና ዓላማው ጾምን ማስተማር ስለነበረ ስጋውን እንዲገዛ፣ የስጋውን ፈቃድ ለነፍስ ፈቃድ አስገዝቶ እንዲጠቀም ዋና መሰረታዊ ዓላማ የተደረገው ያ ነበር እና በቁጥር 1 የስጋን ፈቃድ ለነፍስ ፈቃድ ለማስገዛት ነው። ስጋ ፈቃዱ መብላት፣ መጠጣት፣ መጨፈር፣ መወፈር፣ መደነስ የመሳሰለውን ኃጢአት የምንለውን ነገር ሁሉ ማድረግ ነው። ብዙ ጊዜ በዚህ ምሳሌ የሚሆኑን ሰብአ ትካት አሉ፣ ሰብአ ሰዶም አሉ። በወንጌልም ላይ ወበከመ ኮነ እንከ በመዋዕሊሁ ለኖህ ከማሁ ይከውን ምጽአቱ ለወልደ እጓለ እመሕያው፣ በኖህ ዘመን እንደነበረ በኖህ ዘመን እንደሆነ በወልደ እጓለ እመሕያው ክርስቶስ ምጽአት ጊዜም እንደዛ ይሆናል። ምን ነበረ በኖህ ዘመን የምትሉኝ ከሆነ በኖህ ዘመን ሲበሉ፣ ሲጠጡ፣ ሲያገቡ፣ ሲጋቡ ምንም ሌላ ሐሳብ ሳይኖራቸው፣ አሁን መብላት መጠጣት ነውር ሆኖ አይደለም፣ ማግባት መጋባትም ነውር ሆኖ አይደለም። ግን ያለ ልክ እንደ እንስሳ ዝም ብሎ በቃ መጠባ ለሆዴ መሸ ለሆዴ ብቻ እግዚአብሔርን ማመስገን የለ፣ መጾም የሚባል ነገር የለ፣ መጸለይ የሚባል ነገር የለ፣ ፈቃደ እግዚአብሔር እንዴት ነው የሚታወቀው የሚባል ነገር የለ። ዝም ብሎ መብላት፣ መጠጣት፣ ማግባት፣ መጋባት ሲባልም ደግሞ በአንድ ተወስነው አይደለም። እንደ እንስሳት በልቅነት እንደዚህ ባለ ስርዓት ሲኖሩ ባላሰቡት ዕለት ባልጠረጠሩት ሰዓት የጥፋት ውሃ መጥቶ እንዳጠፋቸው እንደዚሁ በምጽአት ጊዜ ሰዎች እንደዛ ይሆናሉ። የጥፋት መቅሰፍት ድንገት ይመጣባቸዋል፣ ይደርስባቸዋል ለማለት ነው። እና ሰብአ ሰዶም ተመሳሳይ ነው። አሁን እግዚአብሔርን ለማስታወስ እግዚአብሔርን ለማሰብ ጾም በጣም ትልቅ መድኃኒት ትሆናለች፣ መነሻ ትሆናለች ማለት ነው። በሌላ መልኩ ከጾም ዓላማዎች ውስጥ ትዕግስትን ታለማምዳለች። ሲርበን እንታገሳለን፣ ሲጠማንም እንታገሳለን። በዚያ ትዕግስትን እንለማመዳለን። ትዕግስት ደግሞ በወንጌል ትምህርት ወሳኝ መድኃኒት እንደሆነች ተገልጻለች። ወበትዕግስትክሙ ታጠርይዋ ለነፍስክሙ፣ በትዕግስታችሁ ሰውነታችሁን ገንዘብ ታደርጓታላችሁ፣ ከጥፋት ታድኗታላችሁ፣ ከዘላለማዊ ሞት ታድኗታላችሁ ብሎ ጌታችን ነግሮናል። እና ትዕግስትን ታለማምዳለች፣ ፈቃደ ስጋን ለፈቃደ ነፍስ እንዲገዛ ታደርጋለች። እነዚህ ወሳኝ ነገሮች አሉ። ገላትያ ምዕራፍ 5 ቁጥር 17 ላይ የስጋ ፈቃድ ሌላ የነፍስ ፈቃድ ሌላ ሆነው ሁለቱም ፈቃዳት ሲዋጉ ያሳየናል። የስጋ ፈቃድ በነፍስ ፈቃድ፣ ስጋና ነፍስ አይደለም የሚዋጉት፣ ፈቃዳቸው ነው የሚዋጉት። የሚዋጋው ማለት የስጋ ፈቃድ መብላት፣ መጠጣት፣ መተኛት፣ መደሰት ይሆናል። የነፍስ ፈቃድ ደግሞ መብሏ ሌላ ስለሆነ የተገኘችበትም መሰረታዊ ግኝት ነፋስ፣ እሳት፣ ውሃ፣ መሬት አይደለም። መልአካዊ ጠባይ ነው ያላት። እንደ መላእክት ማመስገን፣ ቃለ እግዚአብሔርን መመገብ ትፈልጋለች። ያን ለመመገብ ደግሞ ጾም በጣም አስፈላጊዋ ነው። በጾም ጊዜ ነፍስ ፈቃዷ በነፍስ ላይ ይሰለጥናል ማለት ነው። እና ስለዚህ የስጋ ፈቃድ እንዳይሰለጥንብን የነፍስ ፈቃድ እንድትሰለጥን ለማድረግ ሐዋርያው በቂ በሆነ ደረጃ ምክር አስቀምጧል። ገላትያ ምዕራፍ 5 ቁጥር 17 በዋናነት ተዘርዝረው ተቀምጠውልናል ፈቃዶቹ። እንግዲህ ወንድሞች ሆይ እንደ ስጋ ፈቃድ እንኖር ዘንድ ለስጋ አይደለንም። እንደ ስጋ ፈቃድ ብትኖሩ ትሞቱ ዘንድ አላችሁና፣ በነፍስ ፈቃድ ግን የሰውነትን ስራ ብትገድሉ ማለት የስጋን ፈቃድ ብትገድሉ ብታሸንፉ ለማለት ነው፣ በሕይወት ትኖራላችሁ። በእግዚአብሔር መንፈስ የሚኖሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና ለእኛም ሊሰጥ ከታቀደው ክብር ጋር ቢመዛዘን የአሁኑ ዘመን ችግር መከራ ምንም እንዳይደለ አስባለሁ እያለም ለሮሜ ክርስቲያኖች ምዕራፍ 8 ቁጥር 12 ላይ በጻፈላቸው መልእክቱ ሐዋርያው ቅዱስ ጳውሎስ ምክሩን ይለግሳል። ያ በዚህ የሚያስተምረን ምንድነው ሲባል ፈቃደ ስጋ ለፈቃደ ነፍስ መገዛት መቻል አለበት። ፈቃደ ስጋ ለፈቃደ ነፍስ የሚገዛው ደግሞ በዋናነት ጾምን ገንዘብ አድርጎ መሄድ ሲቻል ነው። ሁለተኛው መሰረታዊ ዓላማ የዲያብሎስን ፈቃድ ድል ለመንሳት ነው። ከታሪክም እንደምናውቀው በአዳምም ላይ እንዳየነው በሰብአ ትካትና በሰብአ ሰዶም ላይ እንደተጠቀመበት ዛሬም እየተጠቀመበት እንዳለ የዲያብሎስ ፈቃድ እንድንበላ እንድንጠጣ ሁልጊዜ እንድንወፍር ልባችን እንዲደነድን ነው። እንደዛ ስንሆን ለእግዚአብሔር ሳይሆን ለሱ እንመቸዋለን። ልባችን ይደፈናል። ጡንቻው የሞላ ሰው ምን ጊዜ የሚያስበው በጡንቻ ነው እንጂ በሰከነ ልብ በማስተዋል አይደለም። እና በዚህ መልክ ሰው ሲያስብ ደግሞ ድብድብ ነው የሚቀናው። በጉልበት አሸንፋለሁ ብሎ ነው የሚያስበው። እንደዛ እንድናስብ የግድ የሚያስፈልገው በወሳኝነት መብላት መጠጣት እንደሆነ ዲያብሎስ ያምንበታል። እና ይህንንም በጥያቄው መረዳት እንችላለን። አዳምና ሔዋን ላይ ቀርቦ ያቀረበው ጥያቄ ብትበሉ አትሞቱም፣ ብትበሉ አትሞቱም፣ በበላችሁ ቀን ዓይኖቻችሁ ይገለጣሉ፣ መልካሙንና ክፉን ታውቃላችሁ እንጂ የሚል ስብከት ነው የሰበካቸው። ግን ከበላችሁ ትሞታላችሁ የሚል የእግዚአብሔር ትምህርት ደግሞ አለ። እውነተኛው የእግዚአብሔር ነው፣ ሐሰተኛው ዲያብሎስ ያስቀመጠው ነበር። ብትበሉ አትሞቱም ብሎ ገልብጦ ነው ያስቀመጠው፣ ግልባጩ። ይህን ብቻ ተናግሮ አላቆምም። በጌታችንም ፊት ፈተና ይዞ ሲቀርብ አንዱ ፈተናው የነበረ አንተም ርቦሃል፣ እኔም ርቦኛል። ስለዚህ ረሃባችንን ማስታገስ የምንችለው እንግዲህ ስንበላ ነው። አሁን በአንድ እጁ ትኩስ ዳቦ በሌላ እጁ ደግሞ ድንጋይ ይዟል። ዳቦ ይህንን ድንጋይ ዳቦ ይሁን ብለህ እዘዝ የእግዚአብሔር ልጅ ከሆንክ እያለ ጥርጥሩንም እዛው እየገለጸ እዘዝና አብረን እንብላ ብሏል። እንዴ ዳቦ ይዘሃል፣ ትኩስ ዳቦ ከያዝከው ዳቦ ብንበላ አይሻልም ወይ ቢለው የዲያብሎስ ፈቃድ የሚፈጽም ለዲያብሎስ የሚታዘዝ ተአዛዚ ብሎ በዚህ አባቱ አዳምን ድል እንደነሳሁት እሱንም ድል እነሳዋለሁ ብሎ አስልቶ ነው። በሁለቱም በኩል ስሌቱ ያው እንዲበላ ነው፣ እንዲጾም አይደለም። በመጾሙ ክርስቶስ ተጎድቷል እና ጉዳቱ አሳዝኖኛል ብሎ አይደለም። ለክርስቶስ ተቆርቁሮ አይደለም። አዳምን ባለመብላቱ ተጎድቷል ብሎ ለአዳም ለሔዋን ተቆርቁሮላቸው አዝኖላቸው አይደለም። በመጾም የምትገኝ ጥቅም እንዳለች በሚገባ ተረድቶ ነው። ስለዚህ ስንበላ ስንጠጣ ለሱ ፈቃድ ተገዢዎች እንሆናለን። ስንጾም ስንጸልይ ግን ለእግዚአብሔር ፈቃድ ተገዢዎች እንሆናለን። ፍትወት ለማሸነፍ በጌታችን በኢየሱስ ክርስቶስም የተረጋገጠው በሐዋርያትም ያየነው ጾም መሰረት ተደርጎ ሲያዝ ነው እና መሰረታዊ የስራ መጀመሪያ ጌታችን ከተጠመቀ በኋላ ቀጥታ የገባው ወደ ጾም ነው። 40 መዓልት 40 ሌሊት ጾመ። ከዚያ በኋላ የወንጌልን አገልግሎት ቀጠለ። እኛም በጾም በጸሎት ታግዘን የወንጌልን አገልግሎት ብናበረክት ውጤታማ እንደምንሆን አርአያ አብነት ለመሆን ነው። ይሄ አንዱ ሆኖ አንድ ልጁ በዲያብሎስ የተያዘበት በሰይጣን በጋኔን ሲሰቃይበት የነበረ ወላጅ ልጁን ከዛ ከዲያብሎስ ወይም ከጋኔን ቁራኝነት ለማላቀቅ ወደ ሐዋርያት ይዞ መጥቷል። ወደ ሐዋርያት ይዞ ሲመጣ ግን ሐዋርያት ሊያላቀቁት አልቻሉም። ድግስ እየተደገሰለት አምልኮ እየተፈጸመለት አብሮ ያደገ ስለነበረ በቀላል የሚወጣ አይደለም እና በኋላ ከነሱ አቅም በላይ ሲሆን አይ ይሄኛው ለኛ አይቻለንም ለመምህራችን እንጂ ብለውታል። እና ወደ ጌታችንም ቀርቡ እባክህ ከቻልክ ይሄንን ጋኔን ከልጅ ያስወጣልኝ ብለዋል። ብትችል የሚለው ነገር ለእግዚአብሔር የማይቀርብ ጥያቄ ቢሆንም ያው የአቅሙ ውሱንነት ነው። ከቻልክ ትላለህ ብሎታል። እግዚአብሔር ከቻልክ ይሄንን አድርግልኝ አይባልም። ሰው ከሆነ ልክ ነው። ለሰው ከቻልክ ይባላል። ሰው የማይችለው ነገር አለና፣ ለእግዚአብሔር ግን ከቻልክ አይባልም። እግዚአብሔር የማይችለው ነገር የለምና እና ከቻልክ ትላለህ ለሚያምን ሁሉ ይቻላል አለው። ከዛ በኋላ እባክህን እምነቴንም እርዳኝ፣ ማመን እንድችል በእምነት እንድጸናም እርዳኝ ብሎ እርዳታውን ጠየቀ። ከዛ በኋላ ወደ እኔ አምጣው አለ። ጋኔኑን አስወጣው። ካስወጣው በኋላ ደቀ መዛሙርቱ ጠየቁ፣ እኛ ማስወጣት ያልቻልንበት ምክንያት ምንድን ነው? ከዚህ በፊት እኛ ብቻ ሳንሆን ሰብአ አርድእትም በሰፈር በጌታችን በመድኃኒታችን ሕይወት መድኃኒት በሆነው በስሙ ውጡ ብለው ሲያዙ አጋንንት ይወጡ ነበረ። ይሄኛው ጋኔን ግን ሊወጣልን አልቻለም፣ ተሳለቀብን እና ይሄ በምን ምክንያት ነው ብለው ጠይቀውታል። አንደኛው ስለ እምነታቸው ማነስ ነው። ሌላኛው ደግሞ እንዲህ አይነቱ ሲደገስለት፣ ሲመለክ፣ ትእዛዙ ሲፈጸምለት አብሮ ያደገው ጋኔን ያለ ጾምና ያለ ጸሎት አይወጣም ብሎ መልሶላቸዋል። ስለዚህ ጾምና ጸሎት ማለት ከጋኔን ቁራኝነት የሚያላቅቅ ጉልበት ያለው ትልቅ ኃይል ያለው እንደሆነ እንረዳለን። ስለዚህ የጋኔን ማደሪያ ላለመሆን፣ የዲያብሎስ ቁራኛ ላለመሆን የሚፈልግ ሁሉ ጾምን ይጠቀምበታል ማለት ነው። ይሄ ሶስተኛው ዓላማ ነው። አራተኛው ዓላማ መንፈሳዊ ፈውስን ሕይወትንም ለማግኘት የሚጠቅም መሳሪያ እንደሆነ የእግዚአብሔር ቃል ይመሰክራል። ያው እግዚአብሔር የመረጠው ትክክለኛ መሳሪያ ይሄ እንደሆነ፣ በሌላ መሳሪያ አይደለም። ይሄን ዲያብሎስንም የስጋ ፈቃድንም ማሸነፍ የምንችለው በጾም እንደሆነ ሲገልጽ ውጤቱን አብሮ ሲያስቀምጥ ትንቢተ ኢሳይያስ ምዕራፍ 58 ከቁጥር 8 እስከ 12 የሰፈረው የእግዚአብሔር ቃል በትክክል የሚያስረዳን መንፈሳዊ ፈውስንም ሕይወትንም እውቀትንም የምናገኝበት እንደሆነ ነው እዚህ ላይ የምንረዳው። ምን ይላል? እግዚአብሔር የመረጠውን ጾም ብንጾም ማለት ነው። የመረጠው ጾም ምን እንደሆነ በሚገባ ያስቀምጥና ቀጥሎ ውጤቱ ላይ ሲመጣ ብርሃንህ እንደ ንጋት ይበራል ማለት እውቀቱ ነው፣ ጽድቅንም ነው። ፈውስህም በፊትህ ይሄዳል፣ የእግዚአብሔርም ክብር በኋላ ሆኖ ይጠብቅሃል። የዚያን ጊዜ ትጣራለህ፣ እነሆኝ ይልሃል። እግዚአብሔር ሁልጊዜ ይመራሃል፣ ነፍስህንም በመልካም ነገር ያጠግባል፣ አጥንትህንም ያጸናል። አንተም እንደሚጠጣ የገነት ውሃ እንደ ምርጥ ምንጭም ትሆናለህ ይላል። ይሄ አሁን የጾም ውጤትን ነው የሚነግረንና ስለ እግዚአብሔር ስለመረጠውና ስላልመረጠው ጾም በዝርዝር ያስቀምጣል። ያልመረጠው ጾም በትክክል ሲቀመጥ፣ ያልመረጠው ጾም ሰራተኛን እያስጨነቁ መጾም፣ በግብዝነት መጾም፣ ለምጽድቅ መጾም፣ ለታይታ መጾም፣ ለዚህና ለመሳሰሉት ተግባራት ጾምን በሽፋንነት መጠቀም እግዚአብሔር የማይወደው የሚጠላው ጾም እንደሆነ አስቀምጧል። የሚወደው ጾም ደግሞ በምን መልክ ነው ታዲያ መጾም ያለብን ሲባል የተራበውን በማብላት፣ የተጠማውንም በማጠጣት፣ እንግዳውንም በመቀበል፣ የስጋ ዘመድን ቢመጣ በብሩህ ፊት በመቀበል፣ ይህንን በማድረግ ጾምን የምንጾም ከሆነ የምናገኘው ውጤት አሁን የተዘረዘረልን ይሆናል ማለት ነው። እና ይህ አሁን በቁጥር በአሃዝ የሚቀመጥም አይደለም፣ የማይሰፈር የማይቆጠር ጥቅም ነው እዚህ ላይ በዝርዝር የተቀመጠልን። እንደው ለአያያዝ እንዲመቸን እነዚህ እነዚህ እንበል እንጂ ከዚህም በላይ በጾም የምናገኛቸው ጥቅሞች አሉ። እነዚህን ጥቅሞች ለማግኘት መንፈሳዊ ፈውስን፣ ሕይወትንም ለማግኘት፣ እውቀትንም ለማግኘት፣ እንደነ ሰለስቱ ደቂቅ ጥበብንም ለማግኘት ጾም ወሳኝ መሳሪያ እንደሆነ ቅዱስ መጽሐፍ አስረግጦ ነው የሚነግረን። አምስተኛውና የመጨረሻው በእኔ እይታ ማለት ነው እንጂ ከዚህም ሌላ አሉ ዓላማዎች አሉት ንዑሳን። አምስተኛው መንግስተ እግዚአብሔርን ለመውረስ፣ መንግስተ እግዚአብሔርን የሚወርሷት እንግዲህ ዛሬ ስለ ጽድቅ የሚራቡና የሚጠሙ ሰዎች እንጂ ዛሬ እንደፈለጉ የሚበሉ የሚጠጡ ሰዎች አይደሉም። ስለ ጽድቅ የሚራቡ፣ ስለ ጽድቅ ማለት ስለ ሃይማኖት ነው፣ ስለ ወንጌል ነው፣ ስለ ክርስትና ነው፣ ስለ መንግስተ ሰማያት ነው። እና ስለ ጽድቅ የሚራቡ ሰዎች ብፁዓን ናቸው፣ እነሱ ይጠግባሉና። በኋላ ያለውን መንፈሳዊ ረሃብ ለማስወገድ ዛሬ ስጋዊ ረሃብ አስፈላጊ ናት ነው በዚህ ዓላማ የሚቀመጥልን ወይም የምንረዳው። መብል መጠጥ ወደ እግዚአብሔር አያቀርበንም። ባንበላም ምንም አይጎድለንም፣ ብንበላም ምንም አይተርፈንም። አንደኛ ቆሮንቶስ ምዕራፍ 8 ቁጥር 8። ታዲያ ወደ እግዚአብሔር መንግስት የሚያቀርበን ምንድን ነው ከተባለ ጾም፣ ጸሎት፣ እምነት፣ ትሩፋት እና የመሳሰሉትን ያስቀምጣል። እና በዚህ መሰረታዊ ዓላማ ስንረዳ መንግስተ እግዚአብሔርን ለመውረስ በኋላ ያለውን የዘላለም ረሃብ ለማስወገድ ወይም ከዚያ ለመዳን ፍቱን መሳሪያ ወሳኝ መሰረታዊ ነገር ጾም እንደሆነ በዚህ እንረዳለን።